የኢትዮጵያ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ዛሬ በክልልና በአዲስ አበባ በተከናወኑ ጨዋታዎች ቀጥሎ ውሏል። በዚህም መሰረት በፋሲለደስ ስቴዲየም ፋሲል ከተማና ደደቢት የተገናኙበት ጨዋታ ትልቅ ግምት የተሰጠው ነበር። ሁለቱ ቡድኖች ያለምንም ግብ እረፍት ቢወጡም ከእረፍት መልስ ደደቢት ባስቆጠረው ብቸኛ ጎል ጠንካራውን ፋሲል ከተማ አሸንፎ ከሜዳው ውጪ ድል ሊቀናው ችሏል። አዳማ ላይ በአበበ ቢቂላ ስቴዲየም አዳማ ከተማ አርባ ምንጭን ያስተናገደበት ሌላኛው የፕሪምየር ሊጉ መርሃ ግብር ነበር። አዳማ ከተማ በ8ኛውና በ17ኛው ደቂቃ በሱራፌል ዳኛቸው እንዲሁም አርባ ምንጭ በ9ኛው ደቂቃ በአንድነት አዳነ ባስቆጠሯቸው ጎሎች ለእረፍት በአዳማ ከተማ 2-1 መሪነት ወጥተዋል። ከእረፍት መልስ ተጨማሪ ጎል በሁለቱ ቡድኖች ጨዋታ ባለመቆጠሩ አዳማ ከተማ በ12ኛ ሳምንት የፕሪሚየር ሊጉ መርሃ ግብር ሙሉ 3 ነጥብ በማግኘት ወደ አሸናፊነቱ ተመልሷል። ይርጋለም ላይ ደግሞ ሲዳማ ቡና ኢትዮጵያ ንግድ ባንክን አስተናግዶ ነበረ። እስከ እረፍት 0-0 የነበረው ጨዋታ ከእረፍት መልስ ባለሜዳው ሲዳማ ባስቆጠረው ብቸኛ ጎል 1-0 በማሸነፍ ሙሉ 3 ነጥብ አግኝቷል። በሶዶ የወላይታ ዲቻና የአዲስ አበባ ከተማ ጨዋታ ሌላኛው የፕሪሚየር ሊጉ 12ኛ ሳምንት መርሃ ግብር ነው። በጨዋታውም ባልተጠበቀ ሁኔታ አዲስ አበባ ከተማ ዲቻን 1-0 በማሸነፍ ከብዙ ጊዜ በኋላ አሸናፊ ሊሆን ችሏል። በኢትዮጵያ ስፖርት ፌዴሬሽን የጨዋታ እገዳ የተነሳለት ወልዲያ በአዲሱ ስቴዲየም ባከናወነው ሁለተኛ ጨዋታው ሐዋሳ ከነማን 2-1 አሸንፏል። በሌሎች የፕሪሚየር ሊጉ ጨዋታዎች እዚህ አዲስ አበባ ላይ ኢትዮጵያ ቡና ከኤሌክትሪክ 0-0 እንዲሁም ድሬዳዋ ላይ ድሬዳዋ ከተማና መከላከያ 1-1 በሆነ ውጤት በመለያየት የ12ኛ ሳምንት መርሃ ግብራቸውን አጠናቀዋል። የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ነገ በሚከናወን አንድ ጨዋታ ቀጥሎ ይውልና በአዲስ አበባ ይድነቃቸው ተሰማ ስቴዲየም በ11 ተኩል ቅዱስ ጊዮርጊስ ጅማ አባ ቡናን የሚያስተናግድ ይሆናል።